ለእናንተ ይሁን ቅዱሳን፣ ሰላማችሁ እጅግ የበዛ ይሁን። ኢየሱስ ክርስቶስ ጌታ ነው። ምሕረቱን አብዝቶ ቸርነቱን አብዝቶ ዛሬን ደግሞ ያሳየን እግዚአብሔር ይባረክ። በያላችሁበት የክርስቶስ ሰላም፣ የክርስቶስ ጸጋ፣ ፍቅር፣ አንድነትና ምሕረት ቸርነቱ በእናንተ ላይ ይሁን። ባለንበት ዘመን ሁሉ የእግዚአብሔርን መልካምነት አይተናል፣ ምሕረቱን አይተናል፣ ቸርነቱን አይተናል። ዛሬን ያየነው ከምሕረቱ የተነሳ ነው። እግዚአብሔር የተመሰገነ ይሁን። እኔ ወንድማችሁ ዘማሪ ጥላሁን ጓ ነኝ። አንድ መልእክት share ላደርግላችሁ ፈልጋለሁ። ዘፍጥረት ምዕራፍ 21 ላይ እግዚአብሔር የሚናገረውን ቃል አብረን እናያለን፣ እናነባለን። መጽሐፍ ቅዱሳችንን አውጥተን ስናነብ እንዲህ ይላል የእግዚአብሔር ቃል ዘፍጥረት ምዕራፍ 21 ላይ፣ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ የ100 ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። አባት ሆይ ይህንን ቃል ያንተ ቃል ነውና በኢየሱስ ክርስቶስ ስም ይህንን ቃል በመንፈስ ቅዱስ ኃይል ካልሆኑ መረዳት ስለሚከብድ አባት ሆይ በመንፈስ ኃይል ይህንን ቃል እንድታብራራልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ አንተ አስተማሪያችን ነህ፣ አስተምረን። እኛ ሁላችንም ያንተ ተማሪዎች ነን። ምራን፣ አቅጣጫን አሳየን። እግዚአብሔር ሆይ ስለ ሁሉም አመሰግናለሁ። በኢየሱስ ስም አሜን። የመልእክቴ ርዕስ እንዲህ የሚል ነው፣ የመታሰብ ዓመታችን ነው የሚል ነው። ሃሌሉያ። እግዚአብሔር እንደተናገረው ሳራን አሰበ ይልና እግዚአብሔር እንደተናገረው ደግሞ ለሳራ አደረገላት ይላል። ወንድ ልጅን በሚመጣው ዓመት ሳራ ትወልዳለች ብሎ እግዚአብሔር ለአብርሃም ሲናገር ከድንኳኑ ሆና ሰምታ ሳቀች ይላል። የሚገርመው ነገር የሳቀችው ለምንድን ነው? ይሆናል ብላ ተደስታ አይደለም። ይህማ የማይሆን ነው ብላ ትስቃለች። ነገር ግን እግዚአብሔር አምላክ ደግሞ የምሯን እንድትስቅ አደረጋት። ሃሌሉያ። በዚህ በ21ኛው ምዕራፋችን ስናይ እንደዚህ ነው የሚለው የእግዚአብሔር ቃል፣ ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት ይላል። እዚህ ጋር አንድ ነገር ተናግሬ ማለፍ የምፈልገው ምንድነው? ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት የሚል ቃል አለ። የሚገርም ነገር ነው። በእናንተ ላይ የሚሆን ነገር የሚሆነው እግዚአብሔር በተናገራችሁ ወራት ነው። እግዚአብሔር በዚህ ጊዜ ካለ እግዚአብሔር ባለው ጊዜ የእናንተ ነገር ይሰራል። እግዚአብሔር በዚህ ጊዜ አደርጋለሁ ካለ እግዚአብሔር በሚናገረው ነገር እመኑ። ምክንያቱም እግዚአብሔር ነገሮችን ሰርቶ ጨርሶ ይናገራል። ሃሌሉያ። ስለዚህ እግዚአብሔር በተናገረው ወር ለእናንተ መልካም ነገር ይሆናል። እግዚአብሔር በተናገረው ጊዜ መልካም ነገር ለእናንተ ይሆናል። ይሆናል ካለ የማይሆን ነገር የለም። ምክንያቱም በተፈጥሮ ሕግ የማይሆን ነገር ነው። በተፈጥሮ ሕግ የማይቻል ነገር ነው። ሳራ የ90 ዓመት እድሜ ይዛ ልጅ ትወልዳለች ብሎ መገመት ከባድ ነው። የማይሆን ነገር ነው። ምክንያቱም ሳይንስ ምን እንደሚል ታውቃላችሁ። እና ያ ሁሉ ነገር ከቆመ በኋላ፣ ያ ነገር ሁሉ ከቆመ በኋላ፣ ሳራ መውለድ ከምትችልበት ክልል ካለፈች በኋላ፣ አዛውንት አሁን እኛ ወደምንለው ደረጃ ከደረሰች በኋላ፣ ቆዳዋ ከተሸበሸበ በኋላ፣ ሰውነቷ ሁሉ ከደቀቀ በኋላ፣ ጉብዝናዋ ሁሉ ካለፈ በኋላ ሰው የልጅ ልጅ የማይሆንም የማይታሰብም ጉዳይ ነው። ነገር ግን በእግዚአብሔር ዓለም በላይ በሰማያዊው ዓለም በእግዚአብሔር ዓለም በመንፈስ ዓለም እግዚአብሔር አምላክ በዛ በ90 እድሜ ክልል ውስጥ ሆና ሳራ ልጅ እንደምትወልድ እግዚአብሔር ሰማይ ላይ ጨርሶ ነበር የተናገረው። እሱ እላይ ሆኖ ሲናገር እሷ ግን ሳቀች ይላል። ምክንያቱም ስትጠብቅ ብዙ ጊዜ አለፈ፣ ስትጠብቅ ብዙ ጊዜ ሄደ። እርጅና መጥቶባታል፣ እርጅና ወሯታል። ከዚህ የተነሳ መውለድ አልችልም ከዚህ በኋላ አቅም የለኝም በማለት ሳራ ስትስቅ እናያለን። ነገር ግን እግዚአብሔር አምላክ በተናገረው ወራት አደረገላት ይላል።
ምንድን ነው እግዚአብሔር የተናገራችሁ? እግዚአብሔር በዚህ ጊዜ በአንቺ ላይ ይሄ ይሆናል፣ በአንተ ላይ ይሄ ይሆናል ያለው ነገር ምንድን ነው ወገኖቼ? እግዚአብሔር የተናገረው ነገር አይቀርም ይሆናል። እግዚአብሔር የተናገረው ነገር አይቀርም ይሆናል። ምክንያቱም ሳራ ልጅ እንደምትወልድ ማንም አያስብም ነበር። ሳራ በራሷ የደመደመችው ጉዳይ ነው። በራሷ በሰውነቷ ታውቃለች፣ በማንነቷ ታውቃለች። ልጅ እንደማትወልድ ነው የምታውቀው። እሷ ጨርሳ የዘጋችውን ጉዳይ እግዚአብሔር አንድ ብሎ ጀመረ ማለት ነው። ሃሌሉያ። አብርሃምም እንደዚሁ ዘግቶ ነበረ ጉዳዩ። አመነ ይላል። አመነ ጽድቅም ሆኖ ተቆጠረለት የሚል ቃል አለ። የሚገርመው ነገር ግን ከቆይታ በኋላ አብርሃምም ወደ አጋር በገባበት ጊዜ ተስፋ ከመቁረጡ የተነሳ፣ ሁኔታዎች ተስፋ ከማስቆረጣቸው የተነሳ በብዙ ተስፋ መቁረጥ ወደ አጋር ገብቶ ከእግዚአብሔር ያልሆነ፣ ከቃሉ ያልሆነ፣ ከኪዳን ያልሆነ እስማኤልን የወለደበት ጊዜ ላይ ያኔ በመጨረሻው ምዕራፍ ነገር ሁሉ በሚጠናቀቅበት ምዕራፍ እግዚአብሔር መጥቶ ቃል ኪዳኑን ሳይረሳ ፈጸመ። ዛሬ ለእናንተም በተለይ በተለይ ከመውለድ ጋር ባለ ችግር፣ ከማግባት ጋር ባለ ችግር ውስጥ ያላችሁ ሰዎች እግዚአብሔር አምላክ ከዚህ በኋላ የኔ ነገር አበቃ፣ ከዚህ በኋላ የኔ ነገር አከተመ፣ ከዚህ በኋላ የኔ ነገር ተስፋ የለውም የምትሉትን ጉዳይ እግዚአብሔር ዛሬ እንደገና ይጀምራል። እግዚአብሔር በእድሜ ገደብ የሚሰራ አምላክ አይደለም። እግዚአብሔር በራሱ ችሎታ የሚንቀሳቀስ አምላክ። እግዚአብሔርን የኛ እድሜ አይገድበውም። እግዚአብሔርን የኛ ሰዓት አይገድበውም። እግዚአብሔርን የእናንተና የኛ ሁኔታ አይገድበውም። ባለንበት በሁኔታዎቻችን ላይ እግዚአብሔር መገለጥ ይችላል። አይሆንም ብለን በደመደምነው ጉዳይ ላይ እግዚአብሔር እንደገና ይሆናል ብሎ የራሱን ሊጀምር ይችላል። ምክንያቱም እግዚአብሔር አይደለም በእኛ ህይወት ላይ የሌለን ነገር ማምጣት አይደለም፣ እኛን እንኳን አምጥቶናል። አዳምን ከአፈር ጭቃ ወስዶ አበጀ ይላል። ከአፈር ጭቃ ወስዶ ካበጀ በኋላ እስትንፋስን ሰጠ። ስለዚህ ልክ እናንተ የሰራችሁትን ነገር፣ እናንተ የፈጠራችሁትን ነገር እንደፈለጋችሁ ማድረግ እንደምትችሉ እንደዚሁ እግዚአብሔር እኛን ሰርቶናል። በእኛ ላይ የፈለገውን ነገር ማድረግ ይችላል። እንደወደደ ማድረግ ይችላል። በፈለገበት ጊዜ ልጅ ሊሰጠን ይችላል። በፈለገበት ጊዜ ደግሞ ትዳር ሊሰጠን ይችላል። በፈለገበት ጊዜ ስራ ሊሰጠን ይችላል። እግዚአብሔር በራሱ ሰዓት ይንቀሳቀሳል። የእግዚአብሔር ሰዓት አለ። የእግዚአብሔር ሰዓት፣ የእግዚአብሔር ጊዜ የሚባል ነገር አለ። ስለዚህ የኛ ጊዜ ደግሞ የእግዚአብሔርን ጊዜ ሊያስቀረው አይችልም። የኛ ጊዜ በእግዚአብሔር ጊዜ ላይ ጣልቃ ሊገባ አይችልም። የእግዚአብሔር ጊዜ ግን በእኛ ጊዜ ላይ ጣልቃ መግባት ይችላል። የእግዚአብሔር ጊዜ በእኛ ጊዜ ላይ ጣልቃ ሲገባ አለቀ የምንለውን ምዕራፍ እንደገና ይጀምራል። የለም አከተመ የምንለውን ነገር እንደገና መስራት ይጀምራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ብዙ ተስፋ የቆረጣችሁ ሰዎች፣ ከትዳር ጋር በተያያዘ ተስፋ የቆረጣችሁ ሰዎች እግዚአብሔር አምላክ ይችላል። በእናንተ ሕይወት ላይ እኔ የምናገረው ነገር ይሄን ነው። የእግዚአብሔርም ቃል ያስተማረኝ ይሄ ነው። መንፈስ ቅዱስ የሚናገረኝ ይሄን ነው። እግዚአብሔር ሁሉን ይችላል። የሚገርመው ነገር እዚህ ጋር እንዲህ የሚል ቃል አለ። ሳራም ጸነሰች ይላል። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ይላል ወለደችለት ይላል። ሴት ልጅን አይልም። አያችሁ፣ ወንድ ልጅን ወለደችለት ይላል። ምንድነው ይሄ? እዚህ ጋር በአትኩሮት የሚናገረው ቃል አለ እና እግዚአብሔር አምላክ ቆየ፣ ዘገየ፣ በእኔ ህይወት እግዚአብሔር እጅግ በጣም ዘገየ የምትሉ ሰዎች እግዚአብሔር የተሻለ ነገር ይዞ ሊመጣላችሁ ነው። አያችሁ፣ የዓለምን ፊት የሚሞላ ይስሐቅን እንደ ምድር አሸዋ ሊበዛ ያለውን ይስሐቅን እግዚአብሔር ሊሰጥ ፈልጎ ቆየ፣ ዘገየ። ለ25 ዓመታት ተንከራተቱ፣ ዋጋ ከፈሉ፣ ከእግዚአብሔር ድምፅ በኋላ ተቸገሩ። እግዚአብሔር ግን እንደ ቃሉ ከ25 ዓመት በኋላ መጣ ወደ ህይወታቸው። እነሱ ከዚህ በኋላ እግዚአብሔር ረስቷል ብለው ሊሆን ይችላል። ከዚህ በኋላ እግዚአብሔር በቃ ትቶታል ብለው ሊሆን ይችላል። አይ ከዚህ በኋላማ እኮ ጊዜው አለፈ ሊሉ ይችላል። ነገር ግን እግዚአብሔር መጣ፣ በሁሉን ቻይነቱ መጥቶ የሌለን ነገር ወደ መኖር ሲያመጣ ወደ መኖር ማምጣት ብቻ አይደለም፣ እግዚአብሔር አምላክ ከጠበቁት በላይ ታላቅን ነገር አደረገላቸው። ያም ምንድነው? የዓለምን ፊት የሚሞላ ታላቅ እንደ ምድር አሸዋ እንደ ሰማይ ከዋክብት የተባለው ታላቅ ዘር ያለበትን ይስሐቅን ሰጠ። ኢየሱስ ክርስቶስ ጌታ ነው። ደግሞ ሳራ ያኔ የሳቀችውን ሳቅ አይደለም እዚህ ጋር የሳቀችው። ያኔ የሳቀችውን ሳቅ ገልብጦ እግዚአብሔር በራሱ ተአምራት የእውነት አሳቀ። ዘንድሮ የእውነት መሳቅ ይሆናል። ዘንድሮ በእውነት ማመስገን ይሆናል። ዘንድሮ አንደበታችሁ ይከፈታል። ሃሌሉያ። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ የ100 ዓመት ዕድሜ ነበር። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ኢየሱስ ጌታ ነው። ይስሐቅ ማለት እግዚአብሔር ያስቃል ማለት ነው። ስለዚህ ዘንድሮ ማልቀስ አይሆንም በሕይወታችሁ ላይ። እኔ እናገራለሁ፣ ትንቢታዊ አዋጅ ነው፣ አውጃለሁ በእናንተ ላይ። በተለያየ ዓለማት ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ ዘንድሮ እግዚአብሔር ሳራን እንዳሳቀ፣ እግዚአብሔር አድርጎ ሳራን እንደጎበኘ እንዳሰበ እግዚአብሔር ያስባችኋል፣ እግዚአብሔር ያስቃችኋል። እግዚአብሔር ያስባችኋል፣ እግዚአብሔር ያስቃችኋል። ሃሌሉያ! የሚገርም ነው። እግዚአብሔር ሳቅ አድርጎልኛል፣ ለቅሶ አላደረገብኝም፣ ጭንቀት አላደረገብኝም፣ መከራ አላደረገብኝም፣ እግዚአብሔር አስቆኛል ስትል ይስሐቅ አለች። ሃሌሉያ! እግዚአብሔር አምላክ ዘንድሮ ያስቃችኋል። እግዚአብሔር አምላክ በ2019 በ2012 በኢትዮጵያውያን አቆጣጠር በዚህ ዓመት እግዚአብሔር ያስቃችኋል። ልጅ አታችሁ የተቸገራችሁ እግዚአብሔር ልጅ በመስጠት ያስቃችኋል። ትዳር አታችሁ የተቸገራችሁ እግዚአብሔር ትዳርን በመስጠት ያስቃችኋል። ብዙ በሕይወቴ ብዙ ተአምራትን አይቻለሁ። ሃሌሉያ። ልጅ ለሌላቸው ጸልዬ እግዚአብሔር ልጅ ሲሰጣቸው አይቻለሁ። ትዳር ለሌላቸው እግዚአብሔር ትዳርን ሲሰጥ አይቻለሁ። ትዳር የተበላሸባቸውን እግዚአብሔር አምላክ ትዳራቸውን ሲያስተካክል አይቻለሁ። ስራ ላጡት እግዚአብሔር ስራን ሲሰጥ አይቻለሁ። እብድ ሆነው የታሰሩትን እግዚአብሔር ከእስራት ሲፈታ አይቻለሁ። ስለዚህ አምላኬን በአገልግሎቴ ስላየው በእናንተ ላይ እናገራለሁ። እግዚአብሔር አምላክ በሕይወታችሁ ላይ ተአምራትን ሊያደርግ ይችላል። እናንተ ቢረፍድባችሁም እግዚአብሔር ረፍዶበት አያውቅም። እናንተ ቢረፍድባችሁም እግዚአብሔር ረፍዶበት አያውቅም። እግዚአብሔር ረፍዶበት አያውቅም። እግዚአብሔር ሁልጊዜ late የሆነ ሊመስል ይችላል። ኋላ የቀረ ሊመስል ይችላል። ከዚህ በኋላ አይደርስም ሊባል ሊሆን ይችላል። ከዚህ በኋላ በቃ ሊደርስ አይችልም፣ ነገሩ አልቋል ተብሎ ሊሆን ይችላል። ነገር ግን ከማንም ኋላ ቢቀር እግዚአብሔር ከማንም ቅድሚያ ይደርሳል። መከራ ቀድሞ ሊመጣ ይችላል። ችግር ቀድሞ ሊመጣ ይችላል። ሐዘን ቀድሞ ሊመጣ ይችላል። ነገር ግን ደስታ ይቀድማል። ፈጥኖ ከሄደው ሐዘን ይልቅ እየዘገመ የሄደው ደስታ ፈጥኖ ይደርሳል። ምክንያቱም ያ ፈጥኖ የሄደው ሐዘን ከእግዚአብሔር ስላልሆነ፣ ከእግዚአብሔር የሆነው ቀስ ብሎ የሚመጣው ደስታ ግን አሸንፎ ሐዘናችሁን ሁሉ ያስጥላችኋል፣ መከራችሁን ሁሉ ያስጥላችኋል። ኢየሱስ ክርስቶስ ያድናል። ሃሌሉያ። የ100 ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ይህንን የሚሰማ ሁሉ በእኔ ምክንያት ይስቃል አለች። የሚገርም ቃል እዚህ ጋር አግኝቻለሁ። በጣም የሚገርም የእግዚአብሔር መንፈስ እዚህ ጋር የሰጠኝ ቃል በጣም የሚገርም ነው። ይህንን ሁሉ የሚሰማ በእኔ ምክንያት ይስቃል አለች። አሁን እኔ ይህንን ቃል ለእናንተ share ሳደርግ ይህንን ቃል ሰምታችኋል። ለእናንተም ልክ ሳራ እንደሳቀች ለእናንተም መሳቅ ይሆናል። ተቀበሉ፣ በኢየሱስም መሳቅ ይሆንላችኋል። አለቀ፣ አከተመ፣ በቃ ያላችሁት ጉዳይ አይሆንም። እግዚአብሔር አምላክ ያስቃችኋል።
ፈጽሞ መሳቅ ይሆንላችኋል። ሃሌሉያ ሃሌሉያ። ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል። Amazing word of God, amazing word of God። በቃ በጣም ይገርማል። እግዚአብሔር ቃል በጣም ነው የሚገርመኝ። ያኔ የሆነ ታሪክ አይደለም፣ ዛሬም የሚሰራ ነው ማለት ነው። ዛሬ ይህንን ቃል በጆሮአችሁ ሰምታችኋል። ይህ ቃል በእናንተ ህይወት ላይ ይሰራል። ይህ ቃል ጂኦግራፊ አይደለም፣ ፊዚክስ አይደለም፣ ኬሚስትሪ አይደለም፣ ባዮሎጂ አይደለም። ይህ ቃል ጋዜጣ አይደለም። ይህ ቃል የሚሰራ ነው። የሚሰራ ቃል ስለሆነ የያኔውን ታሪክ አይደለም የሚደግምላችሁ። ዛሬ በእናንተም ህይወት ላይ እንደ ሳራ እንደ አብርሃም የተቆረጠ ነገር፣ የቆመ ነገር፣ ተስፋ ያስቆረጠ ነገር፣ stuck ያደረገ ነገር እግዚአብሔር አምላክ እንዲቀጥልላችሁ፣ እግዚአብሔር አምላክ እንዲሆንላችሁ በዚህ ቃል መሰረት በእናንተ ህይወት ላይ ጌታ መጥቷል። ስለዚህ ጸልያለሁ። በተለያየ ዓለማት ያላችሁ፣ በተለያየ ቦታ ያላችሁ እግዚአብሔር አምላክ ሳራን እንዳሳቀ ታሪካችሁን ገልብጦ በእርግጥ ያስቃችኋል። Even if ከዚህ ስብከት በኋላ ከዚህ ቃል በኋላ እኔ ጸልያለሁ፣ ከኔ ጋራ በእምነት ጸልዩ። በአንድና በሁለት ደቂቃ ውስጥ እግዚአብሔር የእናንተን ታሪክ ይሰራል። እናንተ የእግዚአብሔር ናችሁ። የእናንተን ህይወት እግዚአብሔር መቀየር ይችላል። የእናንተን ነገር እግዚአብሔር እንደገና መስራት ይችላል። ሃሌሉያ። በሌላ ቦታ ደግሞ ሐናን እንመለከታታለን። ሐና የእግዚአብሔር ሰው ናት። ሐና በእግዚአብሔር ፊት ሌት ተቀን የምታለቅስ፣ ሌት ተቀን የምታነባ፣ ከእግዚአብሔር መቅደስ የማትታጣ ሰው ነች። ነገር ግን በሐና ህይወት ትልቅ ጥያቄ ነበረ። ይህም ጥያቄ ልጅ ያለ መውለድ ጥያቄ፣ ይህም ጥያቄ የማህፀን ዝግ የመሆን ጥያቄ፣ ይህም ጥያቄ ደግሞ አስቸጋሪ የሆነ ጥያቄ ከማህበረሰብ ያገለላት፣ ከጓደኞቿ ያገለላት፣ ከቤተሰብ ያገለላት፣ ከባሏ ያገለላት፣ even if መታ ከምታርፍበት ከእግዚአብሔር ቤት፣ ከፓስተሮች፣ ከነቢያት፣ ከሐዋርያት፣ ከእግዚአብሔር ቤት ያገለላት ነበር። ሐና ሰፈር ስትሄድ የሰፈር ሰው ሐናን የሚናገራት ንግግር አለ። ሐና ወደ church ስትመጣ church ላይ ያሉ ሰዎች የሚናገሯት ንግግር አለ። ሐና ወደ ቤት ስትሄድ ቤት ላይ የሚናገሯት ንግግር አለ። እኔ ከ10ሩ ልጆች ላንቺ አልበልጥብሽምን? ከ10ሩ ልጆች ላንቺ እኔ አልበልጥብሽምን ብሎ ባሏ ሲናገር፣ ሰፈር ላይ ደግሞ እቺ በቅሎ የሆነች የማትወልድ እቺማ እኮ የተረገመች ብሎ ሰዎች ሲናገሩ ይገርማል። ሐና ወደ church ስትመጣ ኤሊም ደግሞ አይረዳት። የእግዚአብሔር ካህን ነው። ነገር ግን ኤሊ ምን ይላታል? በዚህ ማለዳ በዚህ ጠዋት እንዴት ትሰክሪያለሽ? እንዴት ትጠጫለሽ? እስከሚላት ድረስ ከንፈሮቿ ሲንቀጠቀጡ በእግዚአብሔር ፊት ታለቅስ ነበር ይላል። ያላችሁበት ሁኔታ እንደ ሐና ሊያስለቅሳችሁ ይችላል። ከንፈራችሁ እስኪንቀጠቀጥ የሚረዳችሁን አታችሁ ግራ እስክትጋቡ ድረስ ልታለቅሱ ትችላላችሁ። ሐና እንዳለቀሰች የእሷ ዘመን አላለቀ። ሳራም እንዳለቀሰች የእሷ ዘመን አላለቀ። እንዳለቀሳችሁ ዘመናችሁ አያልቅ። እንዳነባችሁ ዘመናችሁ አያልቅ። ከለቅሶ በኋላ ሳቅ አለ። ከመከራ በኋላ ድል አለ። ከችግር በኋላ ክብር አለ። ከጨለማ በኋላ ብርሃን አለ። ሐና እጅግ በጣም አለቀሰች ይላል። ጌታ ሆይ አታየኝም ወይ? የሰራኸኝ አንተ አይደለም ወይ? ለምን ለሰዎች መዘበቻ ታደርገኛለህ? ለምን ለሰዎች እንደዚህ ትሰጠኛለህ? ለጠላት አሳልፈህ ለምን ትሰጠኛለህ? ብላ በእግዚአብሔር ፊት ታለቅስ ነበር። እግዚአብሔር ግን መጣ። ማጸኗን እንደዘጋ እግዚአብሔር ከፈተ። ዛሬ በእግዚአብሔር የተዘጋ በእግዚአብሔር ይከፈታል። በነቢይ አይከፈትም፣ በሐዋርያት አይከፈትም፣ በፓስተሮች አይከፈትም፣ በማንም አይከፈትም። በእግዚአብሔር የተዘጋ በእግዚአብሔር ይከፈታል። በእግዚአብሔር የተዘጋ በዶክተር አይከፈትም። በእግዚአብሔር የተዘጋ በእግዚአብሔር ይከፈታል። ዛሬ ግን እላችኋለሁ በእናንተ ሕይወት ላይ የተዘጋ ነገር ሁሉ በኢየሱስ ክርስቶስ ስም በእግዚአብሔር እጅ ይከፈታል። እግዚአብሔር የእናንተን ነገር ይከፍተዋል። በጣም ይገርመኛል። እግዚአብሔር ማኅፀኗን ከፈተ ይላል። ሳሙኤልን ወለደች ይላል። ከዛ በኋላ እንደዚህ አለች። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። በማዳንህ ደስ ብሎኛል፣ እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ስራውን የሚመዝን ነውና። ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበውም የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞ ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል ያስነሳል። የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳኑን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ፣ ሰው በኃይሉ አይበረታምና። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሱም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። ሃሌሉያ ሃሌሉያ ሃሌሉያ። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አላለች። ዛሬ ልባችሁ በእግዚአብሔር ይጸናል፣ ቀንዳችሁም ደግሞ ከፍ ከፍ ይላል። ሃሌሉያ። አፌ በጠላቶቼ ላይ ተከፈተ፣ በማዳኔ ደስ ብሎኛል። አያችሁ፣ በሐና ላይ ብዙ አንደበት ተከፍቷል። Church ስትሄድ የኤሊ አንደበት ተከፍቷል። ሰፈር ስትመጣ ሰፈር ላይ ያሉ ሰፈርተኛ ሁሉ አፋቸውን አላቀውባታል። ቤት ስትመጣ ባሏም እንደዚሁ፣ ሁሉም አፋቸውን ከፍተዋል። ያን ሰዓት ግን የሐና አፍ አንደበቷ ዝግ ነበረ። እግዚአብሔር ከጎበኛት በኋላ አንደበቷ ተከፈተ። አንደበቴ በጠላቶቼ ላይ ተከፈተ፣ አፌ በጠላቶቼ ላይ ተከፈተ። ስለዚህ እግዚአብሔር አምላክ አንደበታችሁን በተቸገራችሁበት፣ ግራ በገባችሁ፣ በተጨነቃችሁበት ጉዳይ ላይ ነገራችሁን ይገለብጥና ታሪካችሁን ይሰራና አንደበታችሁን ይከፍታል። አንደበቷ ከተከፈተ በኋላ አሁን ሐና መናገር ትችላለች፣ ዝም አትልም። ይኸው መናገር ጀመረች በዜማ። ኢየሱስ ጌታ ነው። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው። ሲፈልግ ድሃ ያደርጋል፣ ሲፈልግ ሀብታም ያደርጋል። የተራቡ ጠግበዋል፣ የጠገቡ ደግሞ እንጀራ አጥተዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ እጸልይላችኋለሁ በዚህ ቃል መሰረት እግዚአብሔር አምላክ የአንዳንዶቻችሁን ማህፀን ይከፍታል። እግዚአብሔር አምላክ የእያንዳንዶቻችሁን በሮች ይከፍታል። እግዚአብሔር አምላክ የአንዳንድ ሰዎችን ስራ ይከፍታል። እግዚአብሔር አምላክ የአንዳንድ ሰዎችን አእምሮ ይከፍታል። እግዚአብሔር አምላክ የአንዳንድ ሰዎችን መንገድ ይከፍታል።
እግዚአብሔር አምላክ የአንዳንድ ሰዎችን ኢኮኖሚ ይባርካል። Blessing ን ይከፍታል። በረከትን ይከፍታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእግዚአብሔር ቃል ደስ ይበላችሁ። ይህ የእግዚአብሔር ቃል የሚሰራ ነው። በእናንተ ሕይወት ላይ በኢየሱስ ስም ይፈጸማል። መውለድ የማትችሉ በኢየሱስ ስም መውለድ ይሆንላችኋል። ያላገባችሁ በኢየሱስ ስም የትዳር በር ይከፈትላችሁ። ከኔ ጋር አብረን እንጸልያለን ጥቂት ደቂቃ። ልዑልና ቅዱስ የተፈራ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። በዓለማት ሁሉ ያሉ፣ በብዙ ችግር ውስጥ ያሉ፣ በብዙ መከራ ውስጥ ያሉ ዛሬ ይህንን ቃል እግዚአብሔር ሆይ አንተ ከሰጠኝ ሰዓት ጀምሮ share አድርጌላቸዋለሁ። ይህ ቃል እግዚአብሔር ሆይ የሚሰራ ነው። በሕይወታቸው ላይ ይህንን ቪዲዮ ሲያዩ አምነው ለሚቀበሉ ሁሉ ይሁንላቸው። በኢየሱስ ክርስቶስ ስም አሜን ለሚሉ ሁሉ ይሁንላቸው። ከዛሬ ጀምሮ በኢየሱስ ክርስቶስ ስም የተዘጋ ነገር ይከፈት። የተዘጋ ማህፀን ይከፈት። የተዘጋ ስራ በር ይከፈት። የተዘጋ የትምህርት በር ይከፈት። የተዘጋ የትዳር በር ይከፈት። የተዘጋ ማንኛውም ደጅ በኢየሱስ ስም የተከፈተ ይሁን። እርሱ ይከፍታል፣ የሚዘጋ የለም። እርሱ ይዘጋል፣ የሚከፍትም የለም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የወገኖቼ ጉዳይ የኔ ጉዳይ ነው። አሁን ጸለይኩኝ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም የተዘጋ ነገር ይከፈት። በኢየሱስ ስም የተዘጋ ነገር ይከፈት። አእምሯቸው በኢየሱስ ስም የተከፈተ ይሁን። አይኖቻቸው የተከፈቱ ይሁን። ጆሮቻቸው የተከፈቱ ይሁን። በኢየሱስ ስም የታሰሩ በአልጋ ላይ ያሉ፣ እጅ እግራቸው የታሰረ፣ በአጋንንት እስራት የታሰረ፣ በሽታ መስሎ አጋንንት ያሰራቸው ሁሉ ከዚህ ከሚጠራው ኢየሱስ ከሚባለው ከስሙ ኃይል የተነሳ፣ ኢየሱስ ከሚለው ከስሙ ኃይል የተነሳ በኢየሱስ ክርስቶስ ስም የታሰረባቸው ነገር፣ የታሰሩበት እስራት በኢየሱስ ስም የተቆረጠ ይሁን። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ወጥመድ ይሰበር፣ በኢየሱስ ስም ማምለጥ ይሁን። ስለሰማኝ አመሰግናለሁ። አሜን ለሚሉ ሁሉ በኢየሱስ ስም ይሁንላቸው። በኢየሱስ ስም አሜን። ሰላማችሁ እጅግ ይብዛ። እኔ ወንድማችሁ ዘማሪ ጥላሁን ነኝ። ይህንን የ YouTube channel subscribe አድርጉ፣ ለሌሎችም ደግሞ share አድርጉ፣ comment አድርጉ። ዘወትር በዚህ ቻናል ላይ እግዚአብሔር ታላቅ ፈውስን አዟል፣ ታላቅ በረከትን አዟል። የዝማሬ በረከት አለ፣ የስብከት በረከት አለ፣ የጸሎት በረከት አለ። በዚህ ከስር በሚሄደው በተቀመጠው አድራሻ ደውሉ፣ ነፃ መውጣት ይሆንላችኋል። ኢየሱስ ይወዳችኋል። ሰላማችሁ ይብዛ። ሻሎም።